ሽማግሌዎቹ
ደረሰ።
ያዘው። ያዝ፣ አንድ ያዘ። መልእክት ስላስተላልፍ ነው። አስገባኝ ይገባል። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። እንኳን የተከበረው ለታላቁ ዒድ ፍጥር በሰላም አደረሳችሁ። ተቀበለ ላሁ ሚና ወሚንኩም ሳሊል አዕማል። ዒድ ሙባረክ ኩሉ ዓም ወአንቱም ብኸይር። ወደ ተከበራችሁ የዝክራችን ታዳሚያን እህቶች፣ ወንድሞች፣ እንግዲህ የምንገኝበት ከቸርችል ጎዳና ወረድ ብሎ ወይም ደግሞ ኬስት ማነው ከጥቁር አንበሳ ጀርባ ትራኮም አካባቢ ላይ ነው የምንገኘው። እዚሁ አካባቢ ነው የሰገድነው። ዛሬ እንግዲህ የ1442ኛው የዒድ አል ፍጥር በዓል በጣም በደመቀ ሁኔታ የዛሬ ዓመት ሁላችንም በየቤታችን ነበረ የዒድ ሰላትን የሰገድነው። ዛሬ ደግሞ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ እንግዲህ እዚህ ቦታ ላይ ተሰባስበን የዒድ ሰላትን በአላህ ፍቃድ ሰግደናል ማለት ነው። የህዝብ ብዛት እጅጉን በጣም ብዙ ነው። አባቶች አልቀሩም፣ እናቶች አልቀሩም፣ ህፃናት አልቀሩም፣ ወጣት አልቀረም። ማንም የቀረ ያለ አይመስልም። ስለዚህ አመት ለአመት አላህ ያድርሰን፣ ጾማችንን አላህ ይቀበለን። ሌላው በዚህ አጋጣሚ ማስተላልፈው መልእክት ቢኖር ውድ ኢትዮጵያውያን፣ ውድ እህቶች፣ ወንድሞች፣ ይህ መልእክት የሚደርሳችሁ አደራ አማና የምንላችሁ ነገር ቢኖር አለይኩም ሰላት። ረሱሉ ሰለላሁ ዐለይሂ ወሰለም የመጨረሻ ኑዛዜያቸው የነበረው ሰላት ነበረና አሁን በተለይም ረመዳን ላይ ተራዊሁ አይቀረን፣ ውትሩ አይቀረን፣ ተሐጁዱ አይቀረን፣ ሱና ያና ሱና ነገራቶች አይቀሩም። ነገር ግን ረመዳን ከወጣ በኋላ ብዙዎቻችን ከፈርድ ሰላት ሁላ የምንርቅበት ሁኔታዎች አሉ። ውድ የተከበራችሁ እህቶች ወንድሞች፣ ስለዚህ ከእንደዚህ አሁን አላሁ ስብሓነሁ ወተዓላ ትናንትም ያለው አላህ ነው፣ ዛሬም ያለው ያው አላህ ነው፣ ነገም ያለው ያ አላህ ነው። አላህ ሐዩን ላ የሙት ወላ የናም። አላህ አዘ ወጀለ ሁሌም ህያው ነው፣ አይሞትም፣ አይተኛም፣ እንግልጃ አይዘውም። አላሁ ላ ኢላሃ ኢላ ሁወ ሐዩል ቀዩም ላ ተአኹዙሁ ሲነቱን ወላ ነውም። እንቅልፍ የሚባል ነገር አላህ ዘንድ የለም። እንግልጃ የሚባል ነገር የለም። አላህ ዘንድ ገፍላ የሚባል ነገር የለም። ሁሌም አበደን ለአበድ የሚኖር ጌታ ነው አላህ አዘ ወጀል። ለዚህም ነው ረሱሉ ሰለላሁ ዐለይሂ ወሰለም ሲሞቱ ዑመር ኢብኑል ኸጣብ ረሱል ሰለላሁ ዐለይሂ ወሰለም ሞቷል የሚል ሰው ካለ አንገቱን በሰይፍ ቀነጥሰዋለሁ በሚል ሰዓት አቡበክር መጣና ምን ነበር ያለው? ሙሐመድን የምታመልክ ሰው ፍጡር ካለ ይኸው ወደ ዛሬ ወደ አላህ ሄዷል። አላህን አዘ ወጀል የምታመልክ ፍጡር ካለህ ግን አላህ ሁሌም የማይሞተው ጌታ ሁሌም አለ በማለት አቡበክር ጀግናው ሰሃባ መልእክት አስተላልፎ ነበር። ስለዚህ አላህ አዘ ወጀል ሁሌም አለና ትላንት ዒባዳዎችን ጠንክረን እንደምንሰራ ሁሉ ነገም ዛሬም ከረመዳን በኋላም እስቲቃማ ሊኖረን ይገባል። ሰላታችን በአግባቡ ልንሰግድ ይገባል። ዱዓ ልናበዛ ይገባል። ሱና ጾሞችን ልናበዛ ይገባል። እንደዚሁም በተለይም ደግሞ እህቶች ቀዳ ያለባችሁ፣ ቀዳ ማለት ውድ የተከበራችሁ እህቶች ወንድሞች፣ በሀይድ ምክንያት እህቶች ቀዳ ሊኖርባችሁ ይችላል። በኒፋስ የወሊድ ደም ቀዳ ሊኖርባችሁ ይችላል። እንደዚሁም ደግሞ በተለያየ ሸሪዓዊ በፈቀደ ዑዝር ቀዳ ሊኖርባችሁ ይችላል። ይህንን ቀዳ በተቻለ መጠን ፈጠን ብለን ቀዳው መክፈል መቻል አለብን። ምክንያቱም ረሱሉ ሰለላሁ ዐለይሂ ወሰለም መን ሳመ ረመዳንን ሱመ ወአትበዐሁ ሲተን ሚን ሸዋል ነው ያሉት። ረመዳንን ወር ጾሙ፣ ከዛም ስድስቷን ቀን የሸዋልን ጾም አስከትሎ የጾመ ሰው ከአነማ ሳመ ደህር፣ አመቱን ሙሉ እንደ ጾመ አላህ ይቆጥርለት ይመዘግበለታል ረሱል ሰለላሁ ዐለይሂ ወሰለም። በዚህ ሰዓት እንዴት ተብሎ በሚታሰብ ሰዓት ረመዳን ወር ልክ እንደ 10 ወር ይቆጠርለታል። ስድስቷ ቀን ሸዋል ደግሞ ልክ እንደ 2 ወር ትቆጠርለት። ውድ እህቶች ወንድሞች፣ ሸዋል ብዙዎቻችን እንበላታለን። ሸዋል ብዙዎቻችን እናጠፋዋለን። ሸዋል የ2 ወር የ60 ቀን ጾም የምናገኝበትን ምንዳ ትተነው በቀላሉ በትንሽ ነገር አስቡ፣ ለ6 ቀን ማለት ነው። 30ውን ቀን ስንጾም ወደኋላ የላን ነው። 30ውን ቀን ምንም ነገር ያልታየን፣ ነገር ግን ስድስቷን ቀን ግን ለመጾም እጅጉን የሚከብደን ሰዎች አለን። አማና ስድስቷን ቀን ተከታታይ ጾመን ጾም ልንጎናጸፍ ይገባል ማለት ነው። ሌላው ቀዳ ያለብን ሰዎች ቀዳችንን በፍጥነት ልንከፍል ይገባል። አማና ነው። ይሄ ጾም ሳንከፍለው ብንሞት አደራ ነው፣ አይቀርልንም። አላህ ዘንድ ከተጠያቂነት ከዚህ እስካልተከፈለልን ድረስ አላህ ዘንድ አይቀርልንም ማለት ነው። ሸሪዓዊ ዑዝር ኖሮበት ማይሻል ወይም ደግሞ እስከሚሞት ድረስ በሽታ ላይ የቆየ ከሆነ ወይም ደግሞ ሀይድ ላይ ያለች ሀይዷ ላይ ሳትነሳ ወይም ደግሞ ሀይዷ ሳትጨርስ የሞተች ከሆነ ወይም ኒፋስ ላይ የወር አበባ የወሊድ ደም ላይ ሆና እንደዛውም በዛው አራስ ላይ ያለች የሞተች ከሆነ በስተቀር ማለት ነው። ስለዚህ ውዴቶች ወንድሞች፣ ዒዱን የምናሳልፈው ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩ መሰረት በዘፈን ሳይሆን፣ በድቤ ሳይሆን፣ በጭፈራ ሳይሆን በዒባዳ አላህን ስብሐ በማውሳት። አላህ አዘ ወጀል ቁርአን ላይ ምንድን ያለው? አላህን ልታከብሩ፣ አላህን ልታሞግሱ፣ ተክቢራ ልንልበት፣ አላህን ልናወሳበት፣ ዱዓ ልናረግበት፣ ዘመድ አዝማዶቻችን ልንዘይርበት፣ ቤተሰብ ልንጠይቅበት፣ ወላጆቻችንን ልንጠይቅበት እንጂ ወደ ዘፈን ልንሄድበት፣ ወደ ሐራም ቦታ ልንሄድበት፣ ተሰብስበን ድቤ ልንቀጠቅጥበት አልመጣም። ዒድ ليس عيد هاهنا يا أحبتي في الله። ዒድ የሚባለው ነገር በዚህ መልኩ ረሱሉ ሰለላሁ ዐለይሂ ወሰለም አላስተማሩንም። ነቢዩ ዓለይሂ ሰላቱ ወሰላም ዒድን ያከብሩት የነበረው ዒድን በመስገድ ከዛ ባሻገር አይታሞችን፣ አቅመ ደካሞችን፣ ምስኪኖችን በመንከባከብ ነበር ማለት ነው። ስለዚህ ውድ የተከበራችሁ እህቶች ወንድሞች፣ ዒዳችንም ልክ እኛ ማክበር ያለብን ደግሞ ረሱሉላህ ሰለላሁ ዐለይሂ ወሰለም ባከበሩት መልኩ፣ ሰሓባዎች ባከበሩት መልኩ ልናከብረው ይገባል። የዒድ ቀን ባለን ነገር በሰፊው ያለን ጥሩ ነገር ልንለብስ፣ ጥሩ ነገር ልንደሰት፣ ቤተሰቦቻችን ልናስደስት፣ ባለን ነገር ፏ ልንል ሸሪዓውም አዞልናል፣ ፈቅዶልናል። ነገር ግን በሐራም ነገር ሸሪዓው በማይፈቅደው መልኩ በሐራም ነገር ግን በጭፈራ በተለያዩ ሸሪዓው ነሺዳ ነው እያልን ድቤ የተቀጠቀጠ ሐራም በሆነ መልኩ በማይፈቀድ መልኩ ይህ ሀዲስ አለ ወይ የለም ወይ ብለን ሳንጠይቅ አሉ እከሌ አሉ እንደዚህ አሉ እንዲህ ተደረገ እያልን የምናረግ ከሆነ ነቢዩ ዓለይሂ ሰላቱ ወሰላም ኢማኑ ሙሉ አይደለም። እኔ የመጣሁበትን ያልተከተለ፣ እኔ የመጣሁበት እስካልወደደ ድረስ ኢማኑ ሙሉ አይደለም። እኔ የመጣሁበትን ራሱ ነፍስያውን ስሜቱን ትቶ፣ የቤተሰቦቹን ትቶ፣ ሰዎች ምን ይላሉ የሚሉት ሁሉ ነገር ትቶ ለነቢዩ ዓለይሂ ሰላቱ ወሰላም የሚሉትን ነገር ይሄ ነው ቅድሚያ የሚገባው ብሎ እስካልተከተለ ድረስ ኢማኑ ሙሉ አይደለም ብሏል ረሱል ሰለላሁ ዐለይሂ ወሰለም። ድጋሚ عيدكم مبارك، كل عام وأنتم بخير، تقبل الله منا ومنكم صالح الأعمال። እንግዲህ አላህ አመት ለአመት አላህ ያድርሰን። ዒዳችን ከተቀበላችሁ ባሪያዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ትራኮን ታወር።